እጅግ በርካታ ባህላዊ፣ ተፈጥሯዊና ሰው ሰራሽ የቱሪዝም መዳረሻዎች ባለቤት ነው የደቡብ ክልል። በብዙ የሚጠቀሱ ፓርኮች፣ ትክል ድንጋዮች፣ ውብ ተፈጥሮና ባህላዊ ጭፈራዎች እንዲሁም ሌሎች ተሰጥኦዎች የጎብኚዎችን ቀልብ ይስባሉ።
የደቡብ ክልል ሌላኛው ውብ ገጽታ ማዜ ብሔራዊ ፓርክ ላይ ተገኝተናል። ይህ ፓርክ 1997 ዓመተ ምህረት የተመሰረተ በሁለት ዞኖች ማለትም በጋሞና የጎፋ ዞኖችን የሚያዋስን በሰፊ ሜዳ ላይ የተመሰረተ ፓርክ ነው። የዚህ ፓርክ አጠቃላይ ይዞታ ከ20,200 ሄክታር መሬት ላይ እንዳረፈ ያገኘነው መረጃ ያመላክታል።
ይህ ብሔራዊ ፓርክ ስያሜውን ያገኘው በመሃሉ ቆርጦ ከሚያልፈው የማዜ ወንዝ ነው። በሰንሰለታማ ተራሮች የተከበበው ፓርኩ በኢትዮጵያ ውስጥ ብቻ የሚገኘውን የስዌንስ ቆርኬ ዝርያ በውስጡ አቅፎ ይዟል። ሌሎች እንስሳት መጠለያም ነው።
የተለያዩ እንስሳዎች አንበሳ፣ ደፋርሳ፣ አጋዘን፣ ፔቆ፣ ከርከሮ እነኚህ በዋናነት በማዜ ብሔራዊ ፓርክ ላይ ይገኛሉ። ማዜ ብሔራዊ ፓርክ ስያሜን ያገኘው ማዜ ብሔራዊ ፓርክን ለሁለት አቋርጦ በሚያልፈው በትልቁ ወንዝ በማዜ ነው። እንግዲህ
በርካታ የሀገር ውስጥ ሚዲያዎችም እነዚህና መሰል የቱሪዝም መዳረሻዎችን ተዘዋውረው ጎብኝተዋል። እንደ ማዜ ብሔራዊ ፓርክና መሰል ስፍራዎች የኢኮኖሚ ምንጭ የሆኑ ዘንድ ስራዎች እየተሰሩ ስለመሆኑ የደቡብ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ይገልጻሉ።
ሀገሪቷ ከቱሪዝም ዘርፉ ልታገኝ የሚገባውን ገቢ እንድታገኝና ቱሪዝም ተስፋ የተጣለበት የኢኮኖሚ ዘርፍ ስለሆነ ይህን ዘርፍ የበለጠ አጉልቶ በማውጣት ውጤታማ በማድረግ በኢኮኖሚ ልማት ውስጥ የራሱን አስተዋጽኦ እንዲያበረክት ለማድረግ የሚያስችሉ ስራዎችን ቀጣይ ለመስራት የማስተዋወቅ ፕሮግራም ነው እያካሄድን ያለ ነው ማለት ነው።
የፓርኩ የመሬት ገጽታ ለኢኮቱሪዝም ልማትና እድገት ምቹ ሆኖ ይታያል። ይህ ብቻ አይደለም። በማዜ ብሔራዊ ፓርክ የሚርመሰመሱ እንስሳትና አዕዋፍት የቱሪስትን ቀልብ የመሳብ አቅማቸው ላቅ ያለ ነው።
እንግዲህ በዚህ ፓርክ ላይ 39 አጥቢ እንስሳትን ጨምሮ 196 አዕዋፋት ይገኛሉ። እንግዲህ ይህንን ፓርክ የቱሪዝም መስህብ ለማድረግ በርካታ ስራዎች እንደሚጠብቁ የቱሪዝም መስህብ እየሆነ ያለ ፓርክ እንደሆነም ለማወቅ ችለናል።
በተጨማሪ 25 ከ25 በላይ የሳር አይነቶችና ደግሞ ከ80 በላይ የእጽዋት አይነቶች በማዜ ብሔራዊ ፓርክ ላይ ይገኛል። ማዜ ብሔራዊ ፓርክ በአራት vegetation type ላይ ይከፋፈላል።
የደቡብ ክልል በርካታ ኢኮኖሚ ማመንጨት የሚችሉ ሀብቶች ባለቤት ነው። ታዲያ በቅርቡ የተከበሩ የብሔረሰቦችን የዘመን መለወጫ ጨምሮ የተቀዛቀዘውን የቱሪዝም ዘርፍ ማነቃቃት ዋነኛ ስራ ስለመሆኑ ኃላፊው ይጠቅሳሉ።
በዚህ ዓመት ከ2014 በሀገሪቱ ሰሜን አካባቢ የነበረው የጸጥታ ሁኔታ ጦርነቱ ጋርም ተያይዞ የውጭ ቱሪስቶች ለኢትዮጵያ የነበራቸው ሀሳብ የተዛባ ስለነበረ በዛ ምክንያት የውጭ ጎብኚዎች በአግባቡ የመጡበት ሁኔታ አልነበረም። በዛ ዓመት በስፋት በማስተዋወቅ በተለይ ከዘመን መለወጫ ጋር ተያይዞ እንዲሁም ደግሞ በደቡብ ክልል አካባቢ ከመስከረም አጋማሽ አካባቢ በርካታ ብሔር ብሔረሰቦች ዘመን መለወጫን እሱንም በማስተዋወቅ የውጭ ቱሪስቶችን በደንብ የመሳብ ስራዎችን ለመስራት አስበናልና።
የቱሪዝም ኢንዱስትሪውን ለማሳደግ የቱሪስቱን የፍሰት ደረጃ ማጎልበት ዋናው ተግባር ነው። ለዚህ ደግሞ ከባለድርሻ አካላት ጋር መስራት ያስፈልጋል። ይህም የቀጣይ ዓመት ዋናው እቅድ ሆኖ አይተነዋል።
የውጭ ቱሪስቱ ባለፈው የነበረውን 29 ሺህ ወደ 75 ሺህ ለማሳደግ በዚህ ዓመት እየሰራን ያለንበት ነውና ከዚህ አንጻር የውስጥ ጉብኝታችን 3.5 ሚሊዮን ነበር፣ የውጭ ደግሞ 29 ሺህ ነበር። ይህንን በእጥፍ ለማሳደግ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።